ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የኢንቨስተር ካፌ የተሰኘው ሳምንታዊ ፕሮግራማችን ነው። የዛሬው ፕሮግራማችን የውጭ ንግድ ላይ ያተኮረ ፕሮግራም ነው። ተመልካቾቻችን፣ በዚህ በውጭ ንግድ ላይ እንድንወያይ የጋበዝናቸው እንግዳችን አቶ ክቡር ገና ናቸው። አቶ ክቡር ገና በአሁኑ ሰዓት የ Pan African Chamber of Commerce and Industry executive director ናቸው። እንዲሁም የ Initiative Africa ፕሬዚደንት ናቸው። ከዚህ በፊት የአዲስ አበባ Chamber of Commerce ፕሬዚደንት፣ የኢትዮጵያ Chamber of Commerce ፕሬዚደንት ነበሩ። እንዲሁም ኢንፎቴክ የተባለ የቴክኖሎጂ company እንዲሁም IPD የተባለ የ management consulting firm መስራችና CEO ነበሩ። ከዚህም በተጨማሪ በኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ እንዲሁም በብሔራዊ Fertilizer Company ቦርዶች ውስጥ ከማገልገላቸው ውጪ በተለያዩ የውጭና የዓለም አቀፍ ድርጅቶች ውስጥም ሰርተዋል። ቀደም ብዬ እንዳስተዋወቅኩት እንግዳችን አቶ ክቡር ገና ይባላሉ። አሁን ወደ እሳቸው እንሄዳለን። መስመር ላይ ይገኛሉ። ሰላም ጤና ይስጥልኝ አቶ ክቡር። የ Pan African Chamber of Commerce መቼ ተቋቋመ? ስንት አባላት አሉት? እንዲሁም ደግሞ ዋና ዋና ዓላማዎቹ ምንድን ናቸው?
አመሰግናለሁ። የ Pan African Chamber of Commerce የተቋቋመው በ2009 ዓመተ ምህረት ነው። ስራ ግን የጀመረው በ2012 ዓመተ ምህረት ላይ ነው የጀመረው። የመጀመሪያ ዓመታት ድርጅቱን የማቋቋም ስራ ነበር የተካሄደው። የአባላቱ ሰፋ ያለ አባላትን ያካተተ ነው። የንግድ ምክር ቤቶች በተለይ ዋና ዋና የብሔራዊ ንግድ ምክር ቤቶች እንደዚሁም ደግሞ ማህበራት፣ ከዚህም ውጭ ደግሞ የግል ድርጅቶችና እንደዚሁም ግለሰቦች በንግድ ላይ ሀሳብ አለን ወይም ደግሞ የሚሰሩ በጥናትም ሆነ በሌላ መልኩ እነዚህ ሁሉ አባላት ሊሆኑ የሚችሉ ናቸው። በአሁኑ ወቅት 37 ሀገሮች ከ37 ሀገሮች የተለያዩ አባላት አሉ። ዓላማው የንግድ ህብረተሰብ አባላት ለመንግስት የሚያቀርቡት ሀሳብም ካለ፣ አስተያየትም ካለ፣ ችግርም ካለ መወያየት የሚያመቻቸው ድርጅት ነው እና ከዚህም በተረፈ ደግሞ ድርጅቱ በተለያየ መልኩ የግል ድርጅቶች ስራቸውን ሊያስፋፉ የሚችሉበትን እንደዚሁም ደግሞ የድርጅት ስራቸውን productivity ን በለው እሱንም ደግሞ ለማጠናከር የሚችሉበትን ሁኔታ የሚያመቻች ነው። በአሁኑ ጊዜ አምስት ስትራቴጂ ይዞ ይንቀሳቀሳል። አንደኛው በተለይ በ2017 የአፍሪካ ሀገራት የተስማሙበት የዚህ የ Continental Free Trade Area የነፃ ገበያ ቀጠና ለማቋቋም እዛ ላይ የንግድ ህብረተሰቡን ወክሎ በምን መልኩ የንግድ ህብረተሰቡ ደግሞ ለመሳተፍ እንደሚችልና እንደዚሁም ደግሞ መዘጋጀት ካለበት እንዴት መዘጋጀት እንዳለበት ንግድ ቀጠናው ሲከፈት ማለት ነው። በሁለተኛ ደረጃ የ competitiveness የሚባለው ንግድ ወይም ደግሞ የኢንዱስትሪዎች ምርታቸውን በተወዳዳሪነት ባለው መልኩ ሊያቀርቡ የሚችሉበትን እንደዚሁ መርዳት። በሶስተኛ ደረጃ የ corporate social responsibility ይባላል። በዛ ደረጃ ሊደረጉ የሚችሉ በተለይ ድርጅቶች ከህብረተሰቡ ጋር ተገናኝተው የበለጠ ለመርዳትም ሆነ አብረው ለመስራት የሚያስችሉትን ፕሮግራሞች ማስቀመጥ። በአራተኛ ደረጃ ሴቶች በተለይ ንግድ ላይ እንደዚሁም ደግሞ ኢንዱስትሪ ላይ የተሳተፉትን ለመርዳት የሚያስችልና በአምስተኛ ደግሞ የ green economy የሚባለውን በተለይ የ green business በምን መልኩ አሁን ካለው የዓለም የንብረት መዛባት ጋር በተያያዘ መልኩ ድርጅቶች እንዴት መንቀሳቀስ እንዳለባቸው የሚመክር ድርጅት ነው ማለት ይቻላል።
እንግዲህ እነዚህን ዓላማዎቹን እንዴት አድርጎ ነው በስራ ላይ ለማዋል እየተንቀሳቀሰ ያለው ይሄ chamber?
በአብዛኛው እንግዲህ የምክር ቤት እንደመሆኑ መጠን በተለያዩ መድረክ ላይ ያሉትን ችግሮችና ወይም አስተሳሰቦችን ማቅረብም ሆነ እንደዚሁም ደግሞ ወስዶ ለንግድ ህብረተሰቡ ወደታች ማውረድ፣ ይህንንም የሚያደርገው ቅድም እንዳልኩት በተለያዩ ሀገሮች ብሔራዊ ንግድ ምክር ቤቶች እንደ ዋና መግቢያ ወይም ደግሞ ዋና ቀጠና እንደመሆናቸው መጠን በእነሱ አማካይነት ነው እንግዲህ እነዚህን ስራዎች የሚሰራው። ስለዚህ የስብሰባዎች አሉ፣ በተለያዩ ኮንፈረንሶችም ወርክሾፕ የምንበላቸው፣ የስልጠናም ደግሞ አለ። በተለያዩ መልክ ደግሞ የሚያሳትማቸው ጥናቶችም አሉ። በዚህ መልኩ ነው እንግዲህ ወደ ታች እና ከታችም ወደ ላይ አስተያየቶችን የሚያንሸራሽረው።
ኢትዮጵያውያኖች ምን ያህል ተሳትፎ አላቸው እዚህ ውስጥ? እንግዲህ የአፍሪካ Pan African Chamber of Commerce ነው። ሌሎች አፍሪካ ሀገሮችም ተሳታፊዎች ናቸው። የኢትዮጵያውያን ተሳታፊነት ምን ያህል ነው? እንዴትስ ደግሞ መጠናከር ይችላል?
እንግዲህ ድርጅቱ ምንድነው አዲስ አበባ በመቋቋሙ አንደኛ ለኢትዮጵያውያን የንግድ አባላት የበለጠ ምንድነው እድል ይሰጣሉ። ስብሰባዎቹ አብዛኛው አዲስ አበባ ሲካሄዱ ማለት ነው ብዙ የንግድ ህብረተሰቡ ለመሳተፍ የሚያስችለው እድል አለ። የኢትዮጵያ ራሱ ንግድ ምክር ቤት የ Pan African Chamber vice president ነው። ስለዚህ በዛ መልኩ ደግሞ የሚገኙትን information ኦችና ስትራቴጂዎችን ሲወጡ አብሮ የማስተካከል የማስኬድ እድልም አለ። በአጠቃላይ ግን Pan African Chamber of Commerce ከኢትዮጵያ ንግድ ህብረተሰብ ጋር ያለው ግንኙነት ያው በንግድ ምክር ቤቱ በኩል ስለሆነ ከፍተኛ እንቅስቃሴ የሚያሳየው በአጠቃላይ አህጉራዊ በሆነ ጉዳይ ላይ ነው እንጂ ኢትዮጵያ ላይ ብዙ ስራዎችን የሚሰራው የራሱ የአገሩ ንግድ ምክር ቤት እና የከተማ ንግድ ምክር ቤቶች ናቸው።
በአፍሪካ ሀገሮች መካከል ስላለው ንግድና ኢንቨስትመንት እንሂድና ምን ይመስላል? ምን ያህል ጥልቀት ያለው ነው? ምን ያህል ስፋት ያለው ነው? እሱ ላይ ትንሽ እስቲ አስተያየት ይስጡን።
አከራካሪ ነው። እንግዲህ ብዙ የአፍሪካ የንግድ እንቅስቃሴ በአብዛኛው የሚያተኩረው ከአፍሪካ ውጭ ባሉ ሀገራት ነው። በተለይ ታሪኩን ስንወስድ ያው የ colonialist ኦቹ infrastructure በመዘርጋቱ በዛ ላይ ነው ብዙ ንግድ የሚንቀሳቀሰው። ግን አፍሪካ ውስጥም ደግሞ እንደዚሁ ብዙም ስታቲስቲክሱ የማይደርስበት በየክልሉና በየድንበሩ የንግድ ለውጥ ይካሄዳል። እንዲያውም ከፍተኛ የንግድ ለውጥ ይካሄዳል በዛ ደረጃ። በስታቲስቲክስ ግን የተያዘው እስከ 12% ይደርሳል። እንግዲህ የንግድ ልውውጡ በአፍሪካ ውስጥ ከአፍሪካ ሀገሮች ጋር ስንመለከት ነው። የሌሎቹን ሀገሮች ስንመለከት ለምሳሌ ወደ አውሮፓ ስንሄድ ወደ 60%፣ ወደ ላቲን አሜሪካ ስንሄድ ወደ 40% ይደርሳል። እንዲያውም ወደ ኤዥያ ሄደን በማደግ ላይ ያሉትን የኤዥያ ሀገሮችን ወይም ደግሞ ያልበለጸጉ የኤዥያ ሀገሮችን ስንወስድ እርስ በራሳቸው እስከ 17% የንግድ ልውውጥ ያካሂዳሉ። ስለዚህ በአጠቃላይ አፍሪካ ውስጥ ያለው የንግድ ልውውጥ አነስተኛ ነው ቢባል የተሳሳተ አይደለም። አነስተኛም ደግሞ የሆነው ያው ኢኮኖሚውም አነስተኛ እንደመሆኑ መጠን እሱም ይጠበቃል ማለት ነው። አነስተኛ ኢኮኖሚ ያለው ትልቅ የንግድ ልውውጥ ያደርጋል ብሎ መጠበቅ ትንሽ ያስቸግራል።
በተለይ ደግሞ data ውን ስናየው ከሰሃራ በታች ያሉ አፍሪካ ሀገሮች በ2014 ላይ አጠቃላይ ኤክስፖርታቸው ወደ 470 ቢሊዮን ዶላር ነበር። Import ኣቸው ደግሞ ወደ 500 ቢሊዮን ዶላር፣ አጠቃላይ እንግዲህ trade የምንለው ወደ 970 ቢሊዮን ነው ማለት ነው። 1 ትሪሊየን ሊሞላ ትንሽ ነው የቀረው እና ብዙ እንቅስቃሴ፣ ብዙ ብር እንደሚንቀሳቀስ በአገሮቹና በሌሎች continent ኦች መካከል ከዚህ ማየት እንችላለን። በሌላ በኩል ደግሞ በአብዛኛው የአፍሪካ ሀገሮች ኤክስፖርት የሚያደርጉት ጥሬ እቃ ነው፣ ኢትዮጵያን ጨምሮ ጥሬ ቡና፣ ጥሬ የቅባት እህል፣ ጥሬ ቆዳና ሌጦ የመሳሰሉትን ነው ኤክስፖርት የምናደርገው። ኬንያን ብንሄድ ተመሳሳይ ነገር ነው የምናየው። ኡጋንዳን ብንሄድ፣ ሌሎችም አፍሪካ ሀገሮች ብንሄድ ጥሬ ነገር ልከን import የምናደርገው ግን manufactured የተደረገ፣ process የተደረገ ነገር ነው። እንደ መኪና፣ የጭነት መኪና፣ የ construction መኪና እንዲሁም ደግሞ የሕክምና እቃዎችና መድኃኒትን ጨምሮ፣ በሌላ በኩል ደግሞ refined የሆነ oil ም import እናደርጋለን። Refined የሆነ oil ኡን ስናየው በጣም የሚገርመው እንደ ናይጄሪያ፣ አንጎላ፣ ሱዳን ያሉት ኤክስፖርት የሚያደርጉት crude oil እንደገና ደግሞ መልሰው refined oil import ሲያደርጉ እናያቸዋለን። እና እንደዚህ አንድ አይነት ነገሮች ኤክስፖርት አድርገን አንድ አይነት ነገሮች import ማድረጋችን ላለን የእርስ በርስ ንግድ እንቅፋት የሆነን ይመስለኛል። እና ኢትዮጵያ ከዚህ እንዴት ነው መሻገር የምትችለው እና ወደዛ ወደ manufactured የሆኑ ነገሮችን አፍሪካ ሀገሮች በማቅረብ መጠቀም የምትችለው እንዴት አድርጋ ራሷን position ብታደርግ ነው?
እኔ በደንብ ያስቀመጥሽው ይመስለኛል። ምክንያቱም እንደተባለው ተመሳሳይ የሆነ ምርት የምናቀርብ ከሆነ ለንግድ ልውውጥ ያስቸግራል። አንደኛው ምክንያት እሱ ሊሆን ይችላል። በመሰረቱ ንግድን ለማስፋፋት ኢንዱስትሪን እና manufacturing sector የሚባሉትን ማስፋፋት ያስፈልጋል። እዛ ላይ አፍሪካ በጣም በጣም ደካማ ነው።
በዛ በኩል የኢትዮጵያን ሁኔታ ስንመለከት ኢትዮጵያ በመሰረቱ ባለፉት 10 15 ዓመታት እና አሁን ደግሞ በተለይ ባለፉት 3 4 ዓመት እየተደረገ ያለው የኢንዱስትሪ ማስፋፋት እንቅስቃሴ ከፍተኛ ውጤት እያመጣ ይታያል። ብዙ ኢንዱስትሪ ባለሀብቶች ወደ ኢትዮጵያ ለመምጣት እየተመለከቱ ነው። አንዳንዱም ደግሞ ትልልቅ ሰፋፊ የኢንዱስትሪ ድርጅቶችን የከፈቱ አሉ። እስከ 2፣ 3 ሺህ፣ 4 ሺህ ሰራተኛም ያላቸው ፋብሪካዎች ተከፍተዋል። በመሰረቱ እንግዲህ ይሄ ከውጭ የመጡ foreign direct investment ብለን የምንጠራው በዛ ከሌሎች ሀገሮች እንግዲህ በአንጻራዊነት ኢትዮጵያ መርጠው እየመጡ ያሉ ድርጅቶች ቁጥራቸው እየጨመረ ነው ያለው። እንግዲህ ያ መጨመር ወደፊት አሁን ቅድም ያልኩትን የንግድ ልውውጥ ያሳድጋል የሚል እምነት አለ። በመሰረቱ ግን አሁን ያለውን ሁኔታ ስንመለከት እስከዚህ የሚያረካ አይደለም። ግን ሂደቱን ደግሞ ስንመለከት እና ሂደቱም ደግሞ እየቀጠለ ካለ አሁን ባለው ሁኔታ የተሻለ ውጤት እንደሚገኝ ተስፋ አለ።
ሌላው ምንድነው፣ በንግዱ ዓለም ላይ terms of trade የሚባል ነገር አለ። ወደ አማርኛው እንደው በቀላሉ ስንተርጉመው ሲባል ኤክስፖርት አድርገን የምናገኘው ገቢ import ኣችንን ምን ያህሉን ይከፍልልናል የሚለው ነው። 2014 ላይ በፈረንጆቹ አቆጣጠር World Bank ባወጣው data መሰረት ኢትዮጵያ ወደ 6.4 ቢሊዮን ዶላር ኤክስፖርት አድርጋ ወደ 16 ቢሊዮን ነው import ያደረገችው እና እንግዲህ import ኣችንን ወደ 6 ቢሊዮን አካባቢ ብቻ ነው cover ያደረግነው ማለት ነው። ሌላው 10 ቢሊዮኑ በብድር፣ በእርዳታ እንዲሁም ደግሞ ውጭ ያሉ ኢትዮጵያኖች በሚልኩት የውጭ ምንዛሪ ነው እየተሸፈነ ያለው። ይሄ terms of trade የምንለው በኤክስፖርታችን ምን ያህል cover ያደርግልናል የምንለው ከአመት አመት እየተሸረሸረ እያነሰ እያነሰ ነው የሚሄደው። ምክንያቱም ኤክስፖርት የምናደርገው ቅድም እንደጠቀስኩት ጥሬ እቃዎችን ነው። እነዚህ commodities ነው የሚባሉት፣ ብዙ ሀገሮች የሚያመርቷቸው ስለሆኑ እኛ ራሳችን ዋጋቸውን ራሱ የመተመን ራሱ ችሎታም የለንም እና ሌላ ሰው በሚተምንልን ዋጋ ላይ ተመርኩዘን ነው እዛ ላይ processing margin ጨምረን charge የምናደርገው። እና እንደዚህ deteriorate እያደረገ እያነሰ የሚሄደውን ይሄንን terms of trade የ export import ኣችን የመግዛት አቅማችን እያነሰ እየሄደ ነው። እና እንዳልነው ኤክስፖርት የምናደርገው ወደ manufacturing manufactured የሆነ ነገር መለወጡ የግድ አስፈላጊ ነው። ሌላው ወዴት ነው ኤክስፖርት የምናደርገው የሚለውን ደግሞ ስናይ ወደ 50% የሚሆነው ኤክስፖርት የምናደርገው አምስት ሀገሮች ነው። ኩዌት አለች፣ ሳውዲ አረቢያ፣ ሶማሊያ፣ ቻይና እና ኔዘርላንድ ነው። 50% የሚሆነውን export ኣችንን export የምናደርገው። Import የምናደርገውም እንዲሁ 50% የሚሆነውን ከአምስት ሀገሮች ነው። በመጀመሪያ ደረጃ ቻይና አለች፣ ከዛ ኩዌት፣ ሳውዲ አረቢያ፣ ህንድና አሜሪካ ናቸው። እነዚህ አምስት ስድስት ሀገሮች ላይ concentrate ያደረገ focus ያደረገ ንግድ፣ የውጭ ንግድ ምን አይነት ተጽዕኖ ያደርግብናል? በተለይ ደግሞ አሁን ሀገራችን እያደገች ነው፣ ኤክስፖርታችንን መጨመር አለብን። ከእድገታችን ለመደገፍ ብዙ ነገሮችን import ማድረግ አለብን እና ግን ይሄ የውጭ ንግዳችን ከተወሰኑ ሰዎች ጋር ብቻ ከሆነ፣ ከተወሰኑ ሀገሮች ጋር ብቻ ከሆነ focus ኣችን፣ እንዴት አድርገን ነው ያንን እድገታችንን support የምናደርገው? እንዴት ነው ከዚህ የምንወጣው?
የአፍሪካ ችግር በአብዛኛው ይኸው ነው። ምክንያቱም ቅድም እንዳልኩት እንግዲህ አንድ አፍሪካ ስንል አሁን እንደ South Africa የመሳሰሉትን ወይም ደግሞ North Africa ያሉትን ስናነሳቸው ማለት ነው፣ ምንም ብዙም የሚመረት የለም። ስለዚህ ብዙም የሚመረት ስለሌለ የሚሸጥበትም ቦታ እንደዚሁ ውሱን ይሆናል። ብዙም ገንዘብም ደግሞ ስለሌለ ከውጭም የሚመጣው ንግድ ልውውጥ ከተወሰነ ሀገራት ብቻ ቢሆን አይደንቅም። ማለት መደነቅ ያለበት ነገር አይደለም። ቅድም እንዳልኩት ግን መጀመሪያ ምንድን ነው የሚያስፈልገው ሲባል የምርት ምርታማነትን ማሳደግ ያስፈልጋል። ምርታማነትን ማሳደግ ብቻ ሳይሆን ምርታማነቱ productivity ው ከሌሎች ጋር ሲታይ በአንጻራዊ ሁኔታ የተሻለ ሆኖ ሲገኝ ነው። ቅድም እንደተባለው በእርግጥ እኛ የማንተምነው ዋጋ የሚባለው ያው ገበያው የሚተምነው ለማለት ይመስለኛል የተባለው። ገበያውን እኛ አንቆጣጠረውም። ነገር ግን እኛ ማምረት የሚያስችል ሁኔታ እስከፈጠርን ድረስ እና ማምረት የምንችላቸውን ምርቶች እንደዚሁ ለገበያ አቅርበን ገበያው ሊቀበለው የሚችለው እስከሆነ ድረስ በዛ መልኩ ነው ማደግ የሚቻለው። በአንድ ቀን አይሆንም ይሄ ሁሉ ነገር፣ ማለት ይሞከራል። እኛ ሀገር እኔ እስከማየው ድረስ መቼም በዚህም በዛም ይሞከራል። የተያዘው ሁኔታ በአንጻራዊነት ሲታይ ቅድም እንዳልኩት ተስፋ የሚያሰጥ ሁኔታ አለ። እንግዲህ ያንን እንዴት ነው የበለጠ የምናጠነክረው የሚባለው እሱን መመልከት መቻል አለብን። ምክንያቱም አንዳንድ ችግሮችም አሉ። ይህንንም ስንል በእርግጥም ብዙ ድርጅቶች ኢትዮጵያን ዛሬ ለመመልከት እየመጡ እያሉም አንዳንዶቹም ደግሞ ገንዘባቸውንም አውጥተው ሰፋ ባለመልኩ ንግድ እንቅስቃሴ እያደረጉ ቢገኝም መስተካከል ያለባቸው ጉዳዮች አሉ። የሙስና ጉዳይ አለ፣ የኃይል ጉዳይ አለ፣ የማመንጨት ጉዳይ አለ፣ የ infrastructure የሚባለው አሁንም ምንም እንኳን ባቡሩ ተሰርቶ ከአዲስ አበባ የሚመረተው ምርት በቀላሉ ወደ መድረስ ቢችልም ገና እሱ ራሱ የበለጠ አብሮ ሊደግፉ የሚችሏቸው የመንገድ፣ የመኪና የመሳሰሉት ነገሮች ሁሉ መጨማመር መቻል አለባቸው። ግን እኔ አሁን ጥያቄውን ስመለከተው እና እየተደረገ ያለውን ስመለከት ለችግሩ መፍትሄ ይሆናል ተብለው የቀረቡትና እየታዩ ያሉትም ተስፋ የሚያሰጡ ናቸው ለማለት ነው።
ሌላው ጥያቄ ምንድን ነው? ኢትዮጵያ የተለያዩ multilateral እና bilateral የንግድ ስምምነቶች ተሳታፊ ናት። ከ multilateral ኦች መካከል ተጠቃሽ የሆኑት እንግዲህ እንደ ኮሜሳ ያሉት፣ ኢጋድ ራሱ አሁን ንግድንም አቀፍ እንዲሆን ተደርጓል። እንዲሁም ደግሞ bilateral የእርስ በርስ ግንኙነቱ ላይ ደግሞ ከአሜሪካ፣ ከካናዳ፣ ከቻይና፣ ከአውሮፓ ህብረት፣ ከህንድ፣ ከቱርክ እንዲሁም ደግሞ ከአውስትራሊያ ጋር እንደዚሁ bilateral የሆነ የንግድ ስምምነት አለን። ከዚህ ምን ያህል ተጠቃሚ ናት? በተለይ ደግሞ export ኣችንን size ኡን ስናየው 2014 ላይ 6.4 ቢሊዮን ዶላር ብቻ ከሆነ ምን ያህል ተጠቃሚ ነን? ምክንያቱም ኢትዮጵያ ትልቅ ሀገር ናት፣ ብዙ ህዝብ ያለባት ሀገር ናት እና 6.4 ቢሊዮን ሲባል ትንሽ ይመስለኛል ካለን አቅምና ካለን የህዝብ ብዛት ጋር ሲነጻጸር ና ከነዚህ ስምምነቶች ምን ያህል ተጠቃሚ ነን? ወደፊትስ እንዴት ያን ተጠቃሚነታችንን እየጨመርን እንሄዳለን?
በእርግጥ እነዚህ ስምምነቶች ንግድ ልውውጥ እንዲስፋፋ ወይም ደግሞ ኢንቨስትመንት እንዲስፋፋ የሚጠቅሙ ተብለው ነው እንግዲህ የቀረቡት። ቅድም እንዳልኩት ገና ንግድ ለማስፋፋት መጀመሪያ ምርት እንዲኖር ያስፈልጋል እና ገና ምርቱን ለማምጣት ብዙ ሙከራ እየተደረገ ነው ያለው። ስለዚህ በአሁኑ ወቅት እነዚህ ቀጠናዎች፣ የንግድ ቀጠናዎች ምን ያህል ረድተዋል ወይም ደግሞ እነዚህ ከሁለት ሀገሮች ጋር የሚደረጉ ስምምነቶች ምን ያህል ረድተዋል ቢባል በአሃዝ እንኳን ለማስቀመጥ ባይቻል እንደዚሁ ካለው ሁኔታ በጣም ትንሽ ነው ለማለት አያስቸግርም። ግን የወደፊቱ ነው ለማየት መቻል ያለብን። የወደፊቱ ቅድም ካልኩት ጋር ነው መስተካከል ያለበትና እነዛ የኢንዱስትሪ መስፋፋት በእውነትም ወደ ኢትዮጵያ ምንድነው የሚሆነው? የኢትዮጵያ አሁን ኢንዱስትሪ እየተስፋፋ ወይም ደግሞ ልዩ ትኩረት የተሰጠው ምንድነው? በፊት ቻይና የነበረው ወይም ደግሞ ቱርክ የነበረው ድርጅት ወደ ኢትዮጵያ መጥቶ ድርጅቱን ለመስራት እና ለማስፋፋት መቻሉ ነው። እንግዲህ ወዲያውኑ እንዲያውም ገበያ የማያስፈልገውም፣ ምክንያቱም ያንኑም ገበያ ይዞ ነው የሚመጣው። ሲመጣ ከቻይና ሲመጣ ያንን ገበያ ይዞ ይሄዳል። ይሄ ሙከራ በጣም ተስፋ የሚያሰጥ ነው። ግን ቅድም እንዳልኩት ደግሞ ይሄም ሙከራ ደግሞ ባለቤትነቱ ደግሞ ወደፊት እየታየም ደግሞ፣ ምክንያቱም አሁን የሚታየው የውጭ ባለቤት መጥቶ ኢትዮጵያ ውስጥ ምርት አምርቶ ገንዘቡን አግኝቶ ለሀገሪቷ የሚሰጣት ጥቅም ደግሞ አነስተኛ ነው የሚል ግምት አለ። ግን ሁሉም በተራው በተራ መሆን መቻል አለበት። አሁን በእርግጥ የስራ እድል ሊከፍት ይችላል። ግን በሌላ በኩል ደግሞ የኢትዮጵያ ኢኮኖሚ እና የኢትዮጵያ ሕዝብም እንዲያድግ ከተፈለገ ሌሎች መንገዶችም ደግሞ መታየት አለባቸው።
እንደው ወደ ኢንቨስትመንቱ ከገባን ዘንዳ በጣም ተጠቃሽ የሚሆነው በአፍሪካ ሀገሮች መካከል ያለው ኢንቨስትመንት ብዙም ብዛት ያለው አይደለም። ነገር ግን በጣም ተጠቃሽ የሆነው በኢትዮጵያ በሀገራችን በተለይ የዳንጎቴ የሲሚንቶ ፋብሪካ ነው። ወደ ግማሽ ቢሊዮን ዶላር አካባቢ invest አድርገው 225 ሚሊዮን ቶን በአመት ማምረት የሚችል ፋብሪካ ነው የመሰረቱትና የኢትዮጵያ ከሌላው ከውጭ አገር ዜጎች foreign direct investment የምንለውን ከውጭ የሚመጣውን direct የሆነ ኢንቨስትመንት ስናየው 2013 ላይ ወደ 953 ሚሊዮን ነበር። 2014 ላይ 1.2 ቢሊዮን ደርሷል። እና የዳንጎቴን ስናየው እንግዲህ የዛ ግማሹ እንደማለት ነው።
እንደዚህ አይነት quality ያላቸው እና መጠን ያላቸው ኢንቨስትመንቶችን በተለይ ደግሞ ከአፍሪካዊ ከሆኑ ወንድሞቻችንና እህቶቻችን እንዴት አድርገን ነው ወደ እኛ ጋር መጥተው invest እንዲያደርጉ ማድረግ የምንችለው? ምን አይነት ቅድመ ዝግጅቶችን ማሟላት ይኖርብናል?
እንግዲህ ውድድር ውድድር ነው። በኢትዮጵያ በእውነት ሲታይ ብዙ የአፍሪካ ባለሀብቶች ወደ ኢትዮጵያ አይዘልቁም። የመጀመሪያው ነው ባይባልም ሌሎች እንደዚሁ በመጠኑም ቢሆን፣ ማለት በዛ ደረጃ ባይሆን በመጠኑ ቢሆን ከሱዳንም የመጡ እንደዚሁም ደግሞ ከሞሮኮም ከምኑም ሙከራዎች አሉ። በነገራችን ላይ በአፍሪካ ሀገራት የሚካሄዱ ኢንቨስትመንቶች በተለይ ከአንድ አፍሪካ ሀገር ወደ ሌላ አፍሪካ ሀገር ባለፉት 10 15 ዓመታት ስንወስዳቸው በጣም እያደጉ ነው ያሉት። ለምሳሌ በ2011 አካባቢ ስንመለከተው ለምሳሌ 4% የነበረው አሁን ወደ 20% ደርሷል። እንግዲህ ተስፋ የሚያሰጥ ሁኔታ ላይ ነው ያለው። ጥያቄ ወደ ኢትዮጵያ ስለሆነ ኢትዮጵያ ምን ማድረግ አለባት ስለሆነ ኢትዮጵያ እንግዲህ ከሌሎች ተወዳዳሪ ሀገሮች፣ ምክንያቱም ዳንጎቴ ኢትዮጵያ ውስጥ ለመምጣት ያስቻለው ምንድን ነው? ትርፉ ከሌላ ሀገር ሲታይ የበለጠ ትርፍ ያመጣልኛል በሚል መልኩ ነው እንጂ የኢትዮጵያን ሕዝብ እኔ ሄጄ ላብላው ስለምወደው የሚል አይነት ነገር አይመስለኝም። በቢዝነስ ስንመለከተው ይሄ አይነት አካሄድ አይደለ እንትን የሚለው የሚቀድመው። ስለዚህ በዛ መልኩ ስንወስደው ከኬንያ በምን አንጻር እኛ በተሻለ መልኩ ልናቀርበው እንችላለን የሚለው፣ ከኬንያ ስንወዳደር የእኛን ጉልበት የሚያሳዩ ወይም ደግሞ ወደ እኛ ጋር ሊመጡ የሚያስችል ነገሮችን ማቅረብ መቻል አለብን። የሰው ኃይል ሊሆን ይችላል፣ የ power ወይም ደግሞ እንደዚሁ የ energy ኃይል ሊሆን ይችላል፣ የትራንስፖርት ሊሆን ይችላል። እነዚህ ተጨማምረው ሲቀርቡ ነው እንግዲህ ለንግዱ ወይም ደግሞ ለኢንቨስተሩ የተሻለ ሁኔታ ኢትዮጵያ ትሰጥሃለች ሲባል፣ የታክስም ሁኔታ ሊሆን ይችላል። ብቻ በመሰረቱ ብዙ ነገሮች የሚታዩ አሉ። እነዛ ታይተው ነው የሚመጡት። ግን በአጠቃላይ ስንወስደው ኢትዮጵያ ቅድም እንደተባለው በጣም አነስተኛ የሆነ ከአፍሪካ ወደ አፍሪካ የሚካሄድ ኢንቨስትመንት የሚደርሳት ነው። ያንን ማስተካከል እንግዲህ ያስፈልጋል ማለት ነው። ከኢትዮጵያ መሄድ ለምሳሌ አሁን ከኬንያ ኢንቨስተሮች ወደ ታንዛኒያ፣ ዩጋንዳ ይሄዳሉ። ከኢትዮጵያ ግን እስካሁን ድረስ ወደ ሌላ ጋር ሊሄዱ አልተቻለም። ምክንያቱም ሁኔታው ብዙም የሚያበረታታም ላይሆን ይችላል። አንደኛ ደግሞ አቅምም ያለው ደግሞ ኢትዮጵያዊ ባለሀብት እስከዚህም ኖሮ ከአገሩ አልፎ ወደ ሌላ ጋር invest ለማድረግ የሚያስችል ሁኔታዎችም የሉም። ብቻ ባለሀብቱም የለም። የስራ ባህሉም ገና ብዙ ይቀረናል በዛ ደረጃ።
ያው እንግዲህ የእኛ ሰዎች ደግሞ ሌላ ጋር እንዲሄዱብን አንፈልግም፣ ሌሎች እንዲመጡ እንጂ አይደለ። ሌላ መጨረሻ ላይ መጠየቅ የምፈልገው ምንድን ነው፣ እንግዲህ የዓለም ንግድ ያለ ነገር ነው። አንፈልግም ብለን የምንቀርበት ነገር አይደለም። ዓለም እየጠበበች ነው የምትሄደው። Globalization አለ። በሌላ በኩል ደግሞ regional integration የሚባል ነገር አለ። አንድ አካባቢ ያሉ ሀገሮች በኢኮኖሚም በንግድም እየተደባለቁ አንድ እየሆኑ የሚሄዱበት ሁኔታ አለ። እንደ ጥሩ ምሳሌ የሚጠቀሰው የ European Union ነው። የአውሮፓ ህብረት እነዚህ ጠንካራ የሆኑት በኢኮኖሚያቸው እነ ጀርመን፣ ፈረንሳይ፣ ኔዘርላንድን ጨምሮ በኢኮኖሚያቸው አነስ ካሉት ከነ ግሪክ፣ ከነ ጣሊያን ጋር፣ ከነ ስፔን ጋር ተደባልቀው ነበር፣ ተደባልቀዋል። እና አሁን ደግሞ እንደውም ከዛም አነስ ያለ ኢኮኖሚ ያላቸው ሮሜኒያ ሁሉ ገብተውበታል። አሁን እንደዚህ ሲደባለቁ ምንድን ነው የሆነው? ካፒታል እና የተማረው የሰው ኃይል ወይም ደግሞ ብሩ ወደ north ነው፣ ወደ ጀርመን እና ወደ ጥሩ ኢኮኖሚ ወዳላቸው ሀገሮች migrate አደረገ። ዝቅተኛ ደግሞ ገቢ ያለውና cheap labor የሚፈልገው ስራ ደግሞ ወደ south migrate አደረገና ያየነው የኢኮኖሚ ቀውስ በተለይ በግሪክ በደንብ ሲንጸባረቅ የነበረው ከዛም የመነጨ ጭምር ነው። አሁን ኢትዮጵያ ባለችበት ሁኔታ አካባቢዋ ካሉት ሀገሮች ጋር ስትወዳደር፣ ከነ ኬንያ፣ ሱዳን፣ ኡጋንዳ ጋር ስንወዳደር ኢኮኖሚያችን ተመሳሳይ ነው ማለት እንችላለን። ግን በአንዳንድ ነገሮች እኛ ወደ ኋላ የቀረን ይመስለኛል። የነፍስ ወከፍ ገቢያችን በጣም ወደ ኋላ የቀረ ነው። እንዲሁም ደግሞ even GDP የምንለው ራሱ የኬንያና የሱዳን ከኛ ይበልጣል። እና በእንደዚህ አይነት ሁኔታ ሆነን ይሄ የዓለም ንግድ እያደገ ነው እና የሚሄደው፣ እንዴት ነው እኛ እንደ ግሪክና እንደ ስፔን፣ እንደ ጣሊያን አይነት እጣ ሊገጥመን የሚችልበት ሁኔታ ይመጣል ወይ? ያንን ደግሞ ለማስወገድ ምን ማድረግ አለብን? ቀድመን እንዴት አድርገን ነው የምንዘጋጀው?
ቀላል ጥያቄ አይደለም፣ ግን መሰረታዊ የሆኑ ንግድን ለማስፋፋት የሚያስችሉ ሁኔታዎች ምንድን ናቸው ተብሎ መጀመሪያ መጠየቅ አለባቸው። ለምሳሌ ወደ manufacturing ከሄድን ወይም ደግሞ ወደ ኢንዱስትሪ ከሄድን ኃይል ያስፈልጋል።
እና በመሰረቱ አገሪቷ ውስጥ ኃይል ከሌለ እነዚህ ሊስፋፉ አይችሉም። ኃይል የሚለውን ጥያቄ ለማምጣት እየተደረገ ያለው አካሄድ ተስፋ የሚያሰጥ ይመስላል እስካሁን ድረስ ስናየው ማለት ነው። ምክንያቱም በብዙ ቦታዎች ያልታዩ፣ በብዙ አፍሪካ ሀገሮች ውስጥ ያልታዩ፣ በእቅድም ደረጃ በስራ ላይም ደረጃ እየዋሉ ያሉ የኃይል የማመንጨት ፕሮግራሞች አሉ። ሌላው የትምህርት ቤት ነው። እንግዲህ እኔ በነገራችን ላይ የኢትዮጵያ መንግስት ተወካይ ሆኜ ለመናገር አልችልም፣ ግን እንደ ኢትዮጵያዊነቴ ስመለከተው ያለ እየተደረገ ያለው አካሄድ ቅድም ካልኩት ችግሮች ውጭ ከሙስናው ከማደጉ ወይም ደግሞ ከቢሮክራሲው እና ከተለያየ regulations ከመስፋፋቱ ባሻገር በአብዛኛው እየተደረጉ ያሉት ይህንን ለውጥ ለማምጣት የሚያስችሉ ሁኔታዎች ናቸው። ከአዲስ አበባ ጅቡቲ ያለው ለምሳሌ መስመር ስንመለከት፣ የባቡር መስመር ስንመለከት በ10 ሰዓት ውስጥ ከመሀል ሀገር የተመረተ አንድ ምርት ወደብ ጋር ሊደርስ የሚያስችል ሁኔታ ተፈጥሯል። ይሄ ተስፋ የሚያሰጥ ነው። ቅድምም እንዳልኩት የኃይል ማመንጫዎቹም ስንመለከት በዛው የመንገዶችንም ስንመለከት እየተስፋፉ ያሉ ፕሮግራሞች አሉ። በትምህርት ቤት ስንመለከት እንግዲህ ብዙ ሰው quality ሊል ይችላል። Quality እንግዲህ የጊዜና የገንዘብ ጉዳይ ካልሆነ በስተቀር ትምህርት ቤቶች በየቦታው ተከፍተው ወጣቱን ለማስተማር እየተሞከረ ነው ያለው። So እነዚህን ስንመለከት የኢትዮጵያ ዛሬ ያለችበት ሁኔታ ተስፋ የሚያስቆርጥ አይደለም። እነዚህ ቅድም ካልኩት ሀገሮች ጋር ስንተያይ ብዙ ሊቀረን፣ ከሱዳን ጋር ለምሳሌ ስንወስድ የተሻለ ሁኔታ ላይ ነው ያሉት። በእርግጥም ከኬንያ ጋርም ስንወስድ የተሻለ ሁኔታ ላይ ነው ያሉት። ግን እስከዚህ በጣም የሚያስፈራ ሁኔታ ላይ ወይም ደግሞ በቃ ከነሱ ኋላ ቀርተናል እና ልንቀር ነው የሚል አይነት ሁኔታ ደግሞ እኔ አይታየኝም። እንዲያውም አልፈን ለመሄድ የምንችል ብዙ ሁኔታዎች አሉ ይመስለኛል። እና እኔ ብዙ ተስፋ አለኝ ብዬ ነው የምገምተው በዚህ በኢትዮጵያ የምታሳየው እድገት ላይ።
በጣም ጥሩ። እኔም ብዙ ተስፋ አለኝ። እንግዲህ ወደ ማጠቃለያችን እንሂድና ለሚያዳምጡ ተመልካቾች፣ ለኢንቨስተሮች እንዲሁም ደግሞ በተለይ ደግሞ ለወጣቶች፣ ምክንያቱም ከ10 ኢትዮጵያዊ ሰባቱ ከ30 ዓመት በታች የሆነ ወጣት ነውና ለእነሱ በተለይ ወደ ንግዱ እንዲሰማሩ፣ ወደ ኢንቨስትመንቱ እንዲገቡ ምን አይነት ምክር ያስተላልፉላቸዋል?
የምክሩ ሳይሆን ብዙ ቅድም እንዳልኩት ብዙ መስተካከል ያለባቸው ሁኔታዎች አሉ። በኢትዮጵያ ደረጃ ስንወስድ ሁሉ ነገር አልጋ በአልጋ ነው ለማለት ያስቸግራል። ያለምንም ሁኔታ ስንወስድ የዛ ነው ያህል ችግሮች አሉ። እነዚህ ችግሮች ሊፈቱ የሚችሉት በተለይ ወጣቱ በፖለቲካውም ሆነ በኢኮኖሚውም ሲሳተፍ ነው፣ ሲናገር ነው፣ ሲወያይ ነው፣ ሀሳብ ሲያቀርብ ነው፣ ሲሰራ ነው፣ ጠንክሮ ሲሰራ ነው። ሌላ ሰው ሰርቶ የሚያመጣለት አይኖርም። እና በእኔ አስተያየት ወጣቱ የበለጠ ተሳትፎውን በሁሉም ደረጃ ለማለት እችላለሁ፣ በሁሉም ደረጃ ማስቀመጥ መቻል አለበት እና ማስፋፋትም መቻል አለበት። እኔ የምመክረው ነገር ቢኖር ይሄ ነው። ጠንክሮ መስራት ነው ዛሬ ያለው አማራጭ።
በጣም ጥሩ። ጥሪያችንን አክብረው እዚህ ድረስ ተገኝተው ይህንን ቃለ መጠይቅ ስላደረጉልን እጅግ በጣም እናመሰግናለን።
በጣም አመሰግናለሁ እኔም።
ተመልካቾቻችን፣ የዛሬው ፕሮግራማችን ያተኮረው የዓለም አቀፍ ንግድ ላይ ነበረ። ከውይይታችን እንደተረዳችሁት የዓለም አቀፍ ንግድ ለኢኮኖሚ እድገት በጣም አስፈላጊ እንደሆነ፣ ነገር ግን አሁን ካተኮርንበት የጥሬ እቃዎችን commodity የምንላቸውን የተወሰኑ አምስት ሀገሮች ኤክስፖርት ከማድረግ ወደ processed የተደረጉ፣ manufactured የተደረጉ፣ ለተጠቃሚ የተዘጋጁ consumer goods የምንላቸውን ኤክስፖርት ወደ ማድረግ ብንሸጋገር የተሻለ ገቢ እንደሚኖረን፣ እንዲሁም ደግሞ አሁን ካተኮርንባቸው አንድ አምስት ስድስት ሀገራት export ኣችንም import ኣችንም የሚሄድባቸውና የሚመጣባቸው ሰፋ አድርገን ደግሞ market ኣችንንም ገበያችንንም ብናሰፋ፣ በተለይ ደግሞ በአፍሪካ ሀገሮች ውስጥ ብንሸጥ የተሻለ ገቢ እንደሚኖረን ከዚህ ውይይት ተረድተናል። እንዲሁም ደግሞ የአቅም ግንባታችንን በተለይ ደግሞ የተማረ ሰው የማምረትና የኤሌክትሪክ እንዲሁም ደግሞ የ communication አገልግሎቶችን በሰፊው ብናቀርብ ብዙ ኢንቨስትመንቶችን ከአፍሪካውያኖችም ሆነ ከሌላው ዓለም መሳብ እንደምንችል ከውይይታችን ተረድታችኋል። የዛሬው ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት እስከምንገናኝ ድረስ ሰላም ነኝ። ሰላም ሁኑ።